ስልችት የሚል ነገር ምንድን ነው?
መማር።
ኧረ በስመ አብ።
መራራ ጣዕም ያለው ነገር ምን ታውቃላችሁ? ትዕግስት።
ብርቱካን።
መሰሉ ፋንታሁን ያዘው። ሰላም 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 ዩቲዩብ፣ ዩቲዩብ አትበል ተብዬ ነበር። Okay.
Let's go.
ሰላም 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 የእርገጣቸው family ዎች፣ እንዴት ናችሁ? ጠጆ ወይም እርገጣቸው ነው። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። አሪፍ አሪፍ ያልኳቸውን ቪዲዮዎች ይዤ መጥቻለሁ። እነሱን እያየን react እናደርጋለን፣ ፈታ ዘና እንላለን። ከዛ በፊት ግን ሁሌም እንደምላችሁ ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe አድርጋችሁ ተቀላቀሉ እና ደግሞ ቪዲዮን ከመጀመራችን በፊት ሁላችሁም አንድ ጊዜ ይህን ቪዲዮ like ማድረግ ግዴታ፣ የውዴታ ግዴታችሁ ነው። You know what does የውዴታ ግዴታ mean ትላለህ። በስመ አብ፣ እንግሊዘኛ በአማርኛ ያቀረሻል። ለማንኛውም የውዴታ ግዴታ ማለት እየወደዳችሁ የምታደርጉት ነገር ነው እና ይህን ቪዲዮ like እያደረግን ጀምር። ከዛ አሪፍ ጊዜ ነው የሚኖረን። በጣም ፈታ ዘና የምትሉበት ጊዜ ነው የሚሆነው። ለማንኛውም ወደ ቪዲዮ።
ረደበት አመመው። እስኪ ሐኪም ቤት ይዤ ልሂድ ብለን በቃ ይዘን ሄድን።
ቆጨማ።
ፈራገጥ ነው፣ ይመታል። ያዙ ልቀቁ ነው። እንደዚህ የዘለለ ኮርኒስ ለኮርኒስ።
ጥፊውን ባጣሁት ደርሶ።
እንዴት ይቻሉ ሱፐር በሽተኛ። ከዛ ዶክተሮቹ በቃ ይሄማ እንዴት ነው የእንቅልፍ መድኃኒት መወጋት አለበት ብለው ለአምስት ከበቡት። ለአምስት ለአምስት አልቻለም። ከዛ እንደውም አንዱ ዶክተር ይዋጣል ልቀቁታል። እኔ ተቸገርኩ በቃ። ከዛ እንቅልፍ መድኃኒት ሊወጉት ቅጡ እንዴት ቅጡ ይገኝ ዝፈን ይላል ዶክተር ቬሮኒካን ይዝፈን።
ይመቸው።
ሽንት ቤት ሄጄ ልምጣ ሳይነሳ እ?
እና አብረን
ትፈራለህ? አትፍራ። ምንም ያሳደግከው ልጅ እኮ ናት።
እሺ።
ይህ ሁሉ ታሪክ ነግራ
መጥራኝ እሺ።
ኧረ ፈጣሪ ይህችን ሴትዮ።
ተነሳ።
ስራ መጣ።
አቀመስከን አሉ።
መድኃኒት
መድኃኒት በዱላ። Help አስካለ።
ያው አስካለ ሽንት ቤት ናቸው መስሚያቸው ጥጥ ነው። አባቴ ቻለው። በጣም ያሳቀኝ part ይሄ ዶክተሩ ይወጣል ልቀቁት አለ ምናምን የሚለው part፣ እሱ ነገር በጣም ደስ የሚል ነገር አለው። የቬሮኒካን ሙዚቃውን ቀየር አድርጎታል። አቀመስከኛሉ መድኃኒት በጠላ ነው የምትለው እሷ፣ እሱ ደግሞ በዱላ። ይመችሽ ያሲኖ። እንቀጥላለን።
ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ።
ይሳካልሽ።
ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ? ምንድን ነው የምትሆኚው?
ልጆች እኮ ማርያምን ፍቅር ናቸው ከልባቸው፣ ምንም ተንኮል ክፋት የለባቸው። ማርያምን የምሬን ነው። ከአዋቂ ጋር ከመዋል ከልጆች ጋር መዋል በጣም ብዙ ደስታ አለው። አሁን እሷ በቃ መናገር የፈለገችውን ተናገረ። አሁን ሁለቱ መጥፎነቱን አታውቅም ይመስለኛል። I think ሁለቱ ተቃራኒ መሆናቸውን መታወቅ አይመስለኝም። ማለት ስለፈለገች ብቻ አለች። እስኪ comment ምንድን ነው የሚለው? መዝሙሩን ለጌታ እስክስታውን ለመርጌታ። ኧረ በስመ አብ እንዴ ይባላል እንዴ? ግን ዛሬ ነው የሰማሁት። ያሲ ነው በድጋሚ።
ነብረ ሰውንኩ እኮ እምባምባ ይለኛል፣ እምባምባ ይለኛል፣ ይተናነቀኛል።
ያለ በቃ መልከኛ መልከኛ መልከ እኔ አንተ አሁን እሱን ወለድ ጋልልም እናትየው ማህፀን ላይ ስለ ነው የወጣው።
እኔ ከዚህ ምድር አልፈልግም። አይኑን ብቻ ልየል ልጅ 29 ዓመት ሙሉ ሳንገናኝ ልጅ ልጅ።
ቆጬ ይኸውልህ ተረጋጋ። እንደሱ አይደለም ይሄ።
እዚህ ነው።
ከ29 በኋላ ቆጬ ልጅ ልታይ ነው። እንዲች ብል መልከኛ ሸበላ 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 ጸጋ።
የው።
ማነው አባቴ?
ዘርቀያሽው ፈጣን መኪና።
ያስብላል።
ምን ሆነህ ነው የምትሮጠው?
ለምን አልሮጥም? ጸጋ ነው ጋጋ ነው።
ያሲን ይህ ልጅ ብታስታውሱ ከሆነ የማለዳ ኮከቦች ላይ like በ normal acting ነበር እንትን ያለው። ከዛ I think የማለዳ ኮከቦች ላይ ከጨረሰ በኋላ ነው እንደዚህ ወደ ኮሜዲ ስራ የገባ። ከዛ በኋላ በጣም ነፍ የሆነ ኮሜዲ ስራዎች ነው የሰራው እና እየገባችሁ ብታዩት የሚገርም የሚገርም ኮሜዲ ነው ያሉት እሱ page ላይ። ለማንኛውም እንቀጥላለን።
እንደዛ አልኳቸው ነው የምትይ?
እና እንዴ አንተን ሲናገሩብኝ በጭራሽ ነው የማልወደው። አይገርምህ?
ተምች የሆነች ልጅ።
እኔም አፈቅርሃለሁ ናትዬ።
ናትዬ፣ እስካሁን ex ሽን አልረሳሽውም አይደል?
ኧረ የእኔ ፍቅር ረስቼዋለሁ።
ጭራሽ በስሙ እየጠራሽኝ ረስቼዋለሁ ትኛለሽ።
ናትዬ።
ወይኔ ወይኔ ወይኔ! ጭራሽ በስሙ መማል ጀመርሽ።
አይደለም አይደለም፣ የኔ ፍቅር ቆይ አንዴ እመነኝ ላስረዳ።
ታፈቅሪዋለሽ?
አላፈቅረውም።
እሺ እኔንስ ታፈቅሪኛለሽ?
በጣም።
ረስተሽዋል?
አዎ።
እኔ የምልሽ የዋይፋያችን password ምንድን ነበር?
እኔ እንጃ፣ እኔም ረስቼዋለሁ።
አስበላቻት፣ አስበላቻት።
ንገሪያት እንጂ።
የ WiFi ያችን password ናትዬ፣ የኔ ፍቅር፣ የኔ ገላ አፈቅራለሁ 143።
ጭራሽ 143 አለው።
ኧረ ተራሽን ግቢላት እንግዲህ። ውይ ልጅቷን ግን እንዴት ነው ያሳደጓት? ፈጣሪ ሆይ። Actually it's not her ምንድን ነው ትክክለኛ character ኡ አይደለም፣ just ለእንትን ነው እንጂ ግን ቢሆንም በጣም ጎበዝ ናት በዚህ እድሜዋ። አንደኛ እኔ በጣም የሚገርም የሚገርም ነገር ነው የምነግራችሁ። ዩቲዩብ ስጀምር መጀመሪያ ያልበኝ ነበር ካሜራ እንዲደቅኝ ሳወራ ምናምን። Like አሁን ትልቅ ከሆንኩ ነው የምላችሁ፣ በፊት በፊት አይደለም። ይቺ ግን በዚህ እድሜዋ አባቴ script ተጽፎላት ታነበንበዋለች። እግዜር ይመስገን እኛም አሁንም ቢሆን ብዙ የሚቀረን ነገር አለ፣ ግን ቢሆንም still እየሞከርን ነው ብለህ ራስን ታጽናናለህ። ጥፊ challenge እንዴ እንዴ! ው መድኃኒዓለም።
እጅሽን።
ኧረ በስመ አብ።
እጅሽን፣ ማርያምን እጅሽን፣ እጅሽን።
ሂዲ እጅሽን ይላል እንደ እያቀጣቀጠ።
ማን እጅሽ እጅን አንቺ አይኑን አትፍጪ።
የመድኃኒዓለም ያለሽ come on man፣ አያስቅም፣ አምላክን አያስቅም። ይዲ ክፍታፍ ማርያምን ከኋላ record የሚያደርገው ልጅ በጣም የሚያናድድ እንዴ። አንደኛ ሁለቱም ህጻን ናቸው። እንደውም እሷ ስለምትሻል ይመስለኛል አንድ ብቻ ነው ሞቅ ያለ ጥፊ የመታችው እንጂ ሌላው ቀዝቀዝ ያለ ነው። ልጁ ደግሞ ልጅነት ይዞት በቃ ይቀጠቅጣታል። Actually እሷም ጠፍጥፈዋለች፣ ግን record የምታደርገው ሰው በጣም እንታናደደው ማርያምን የምሬ።
አቤኔዘር እንዴት ነህ?
እግዚአብሔር ይመስገን።
እሺ አቤኔዘር ምንድን ነው የምትሰራው?
ተማሪ ነው።
የት?
የ high school ተማሪ።
High school።
የት ነው ያለ?
የ11ኛ ክፍል ተማሪ።
እንዴ!
11ኛ ክፍል prep።
የት?
ቶሪ።
ቶሪ። ምንድን ነው መሆን የምትፈልገው?
ቢዝነስ ተማሪ፣ የቢዝነስ ተማሪ።
የቢዝነስ መሆን ነው የምትፈልገው?
ተማሪ
ቢዝነስ መስራት ትፈልጋለህ?
አዎ።
ምን አይነት ቢዝነስ?
ያው አስመጪና ላኪ ነው።
አስመጪና ላኪ ለመሆን?
Yeah።
እሱ ትምህርትን ባትጨርስም ታደርገዋለህ ይመስለኛል።
Of course.
I think ያው እንደዛ ነው።
It's all about experience.
ስለዚህ ትምህርቱን መጨረሱ ግን ጥሩ ነው።
አዎ።
በጣም ጥሩ። ስልችት የሚል ነገር ምንድን ነው?
መማር።
ኧረ በስመ አብ እንዴ! ምን ሆነች ነው? ኧረ
ትምህርት ሚኒስቴሩ ነው ይህን የማየት
እንዴ ነፂ ራሱ ጀመርክ። ሰውየው እዚህ ይጨፍራል። ይህ ትውልድ ታዲያ እንዴት ነው ሰው የሚሆነው? ጎበዝ የምሬን እኮ ነው። ወደ ቲክቶክ እና ወደ ዩቲዩብ ቢመጣ ይገርመዋል። At some point ያለውን ነገር ነፂ like ባትማሩም import export መስራት ምርጫችሁ ከሆነ ማድረግ ትችላላችሁ ያለው ነገር ያስማማናል። Because ንግድ እኔ በእንትን ነው፣ it's all about experience፣ experience እና research በጣም ይጠይቃል ብዬ አስባለሁ። እና ከዛ ባለፈ ደግሞ ልጁ ሲመልሰው የነበረው መልስ የተመታ ነው። የት ነው የምትማር ይለዋል፣ 11ኛ ክፍል ይለዋል። መጀመሪያ የት አለው፣ high school። ከዛ የት ነው የምትማር? 11ኛ ክፍል። ከዛ ምንድነው ነው የምትፈልገው? ቢዝነስ ነው ያለ። ብቻ የተመታ የተመታ መልስ ነው። መጨረሻ ላይ ብሎ ብሎ ጨራሹን የሚሰለች ነገር አሉ ትምህርት። ይሄ የሰፈር ካቦ ነገር ነው መሰለኝ።
ምንም የሚያስፈራኝ ነገር የለም። ምክንያቱም ከደከመኝ የትም ቦታ መተኛት፣ ከሞትኩም ቀኔ ነው። ከራበኝም ደግሞ ማን ፍጠረኝ አለው ሊያበላኝ ግዴታው ነው። የሆነ የሚያሸማቅቀኝ ነገር የለም። ሰልባጅ ገዝቼ ለብሳለሁ፣ ደስ ይለኛል። ርካሽ ነው፣ ቆንጆ ነው። ወይኔ ሰው ፊት አየኝ ምናምን የምል ነገር የለም። እኔ ሰው መሆኔን ብቻ ነው ገነባ የሚያፎካክረኝ ከአንዱ አነስኩ በለጥኩ የሚያስብለኝ ነገር ስለሌለ በቃ ምንም የሚያስፈራኝ ነገር የለም። ምክንያቱም
በነገራችን ላይ አንዳንዴ በህይወታችን ላይ እንደዚህ አይነት principle በጣም የሚያስፈልገን፣ like ምንም ነገር የማያስጨንቅን አይነት። I know ማሰብ አለ፣ ፕላን ማድረግ አለ፣ care ማድረግ አለ ምናምን። ይሄ እንዳለ ሆኖ ግን ይሄ ሰው ይሉኝታ የሚባለው ነገር እንደ አጠቃላይ አስፈላጊ ነው ብዬ አላምንም። ከነጮችን በጣም የሚመቸኝ ነገር ይሄ ነገራቸው ነው። ሌላው ነገራቸው ይቅርና ይሄ ነገራቸው በጣም የሚመቸኝ፣ በቃ ስለሚለብሱት ነገር፣ ስለ ጫማቸው፣ ስለ ልብሳቸው፣ ስለ ጸጉራቸው they don't care። በቃ እነሱ የፈለጉትን ነገር ነው የሚያደርጉ። Focus ማድረግ የፈለጉበት ላይ focus ያደርጋሉ። የምሬ ነው። እንደዛ አይነት ነገር ቢፈጠር እኛ ሀገር ላይ ራሱ ትልቅ ለውጥ የሚመጣ ይመስለኛል። ለማንኛውም እንዳስተማራችሁ ተስፋ አድርጋለሁ። እንቀጥላለን።
አንዱም ማለት ነው ብዙ ጊዜ በቃ አራት ቢራ ነው የሚጠጣው እና ሁሌ በቃ ሆቴል ሲሄድ አራት ቢራ ነው፣ ከአራት ቢራ አያልፍም። እና አስተናጋጇ በጣም ገርሟት ለምንድን ነው አራት ቢራ ብቻ የምጠጣው ሁሌ ምናምን ነገር ሲል፣ ሶስት ጓደኞቼ ወደ ውጭ ሀገር ሄደዋል እና የእነሱንም ጭምር ነው የምጠጣው ምናምን ነገር አለት። ከዛ የሆነ ቀን ላይ በቃ ሶስት ቢራ ብቻ አዘዘ እና ሶስት ቢራ ብቻ ጠጣ ማለት ነው። ምን ነው ዛሬ ሶስት ቢራ ጠጣክ ምናምን ነገር ይሉታል። እኔ መጠጥ አቁሜ ነው አላለም።
I like this. እኔ መጠጥ አቁሜ ነው። ይመችሽ። እንዲህ ይሄ ያበደ ቀልድ ነው። የእነሱ ነው የሚጠጣ፣ ሶስቱ የእነሱ ስለሆነ so እስኪ comment እንይ እዚህ ጋር አሪፍ አሪፍ comment የሚኖር ይመስለኛል። እኛ ምን አገባን? በስመ አብ፣ ይሄ ሁሉ ቀልዳ ቀልዳ ግን ለምን አትተይንም እንዴ? ብዙ ቀልድ አላት እንዴ? Okay.
መራራ ጣዕም ያለው ነገር ምን ታውቃላችሁ? ትዕግስት?
ብርቱካን።
መክሊት፣ መራራ ጣዕም ያለው ነገር ምን ታውቂያለሽ?
ህይወት።
መራራ ጣዕም
ብርቱካን ምኑ ነው የሚመረው? መቆምጠጥ ቢል ኖሮ at least ሎሚ ብትል ራሱ ትንሽ ይቀራረባል። ሎሚ ይቆመጥጣል በባህል መሰሉ ፋንታውን ያዘው። በዛው ገባቻት። ቢቀርባትስ አሁን እንደዚህ አይነት ነገር? እኔ መሰሉን በጣም ነው የምወዳት፣ to be honest ሙዚቃዋን በጣም ነው የምወደው ምናምን። የሆነ ሰዓት ላይ ራሱ ለምን እንደዛ ትጨፍራለች ትዘላለች ምናምን ሲሉ አዎ like ምን ችግር አለው፣ መብቷ ነው ማድረግ ከፈለገች ምናምን ምናምን። እና ጭራሽ ብሶባት መጣች ሴትዮ። ይመችሽ። እስኪ comment እናንብብ ወይስ እንለፈው? Okay፣ እስኪ እናንብብ። ኧረ መሰሉ ይላል የመጀመሪያው comment። Okay፣ እባኮ ይሄ ተመችቶኛል። ኧረ መሰሉ እባኮ ይብሰሉ።
በቃ በእናትህ ችኳ እየመጣች ነው እና በእናትህ አንተ ሴት ስታይ የሆነ የምትቀባጠረው ነገር አለ።
እነዚህ አዜጎች።
ዛሬ እንኳን ተባባሪ ዝም በል ዛሬ እንኳን በፈጠረ በቃ ዝም እየመጣች ነው እና
ምንድን ነው የምትቀባጥረው? ምናምን? ማን ነው ሴት መጀመሪያ ነው እንዴ ሴት ስቀጥር?
በቃ እሺ ዛሬ እንኳን ዝም በል አንተ። ዝም ማለት ያቅታል። ይሄ እኮ በጣም ትንሽ ትብብር ነው።
ምናምን ይላል። ኧረ ዝም በል።
ቀላል ትብብር ነው። በቃ ዝም በል።
ወይ እንዴት እንደደከመኝ ማለት ነው።
ምን ደከመሽ?
ደከመሽ?
እንዴት ነሽ?
Okay። እና ውሃ ነገር ጠጣ፣ ውሃ ይገዛልሽ።
እኔ እኮ ውሃ ብዙም አይደለሁም። ውሃ አልጠጣም።
አ ውሃ
ውሃ አልጠጣም።
ኧረ ዝም በል።
አይመችሽም ነው?
እኔ አልወድም።
ሽንትሽ ቢጫ ነው።
ይክ
ችኳ እየመጣች ነው እና በእናትህ አንተ ሴት ስታይ የሆነ
የእነዚህ ቀልዶች በጣም simple ናቸው፣ ግን ደግሞ ማህበረሰብ ውስጥ ያሉ like ሁሉም ሰው ላይ ያለ እንትን ይመስለኛል፣ ያሉ ነገሮችን ነው like እንትን የሚሉ አጉልተው የሚያሳዩቸው። I mean እንደዛ አይነት ጓደኛ ይኖራቸዋል ምናምን ምናምን እና chick ስትቀጥሩ እነሱንም ይዛችኋቸው አትሄዱ። ምንድን ነው እንደው እኔ በነገራችን ላይ በዚህ ጉዳይ ላይ አንድ ማውራት የምንፈልገው ነገር አለ። ወንድ ልጅ girlfriend ሲቀጥር ለምንድን ነው ጓደኞቻችሁን ሰብስባችሁ የምትሄዱት? ወንዶች እኮ ብዙ ጊዜ እንደዛ አይነት ባህሪ የለባችሁም። Like ሰው ሲቀጥራቸው ምናምን ሰው ይዘው መሄድ ምናምን ያን ያህል አይደለም። ይኖራል ከስንት አንድ ምናምን ለጅስ ለማስተዋወቅ ያክል።
እነዚህ ልጆች ምንድን ነው? እኔ እኮ best friend ነው እንደሚሉት።
እኔ ምን አውቃለሁ? Best friend ነን እያሉ ነው የሚነግሩልኛ።
ጊዜው ቆነቆናቸው ከፊት ያሉች።
እንደዚህ ልገባባት ነው እንዴ?
አይ በዛ በዛ፣ አሁን በዛ፣ አሁን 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 በዛ የመጨረሻ።
ምን ሆናችሁ ነው ምንድን ነው እናንተ best friend ነን አይደለ እንዴ የምትሉለኛ?
እንዴ?
እና best friend እኮ ነን።
ቆይ ከመሬት ተነስታችሁ እኮ ያስባላችሁ ነገር ምንድን ነው ግን?
ምንድን ነው best
ምን እያደረጋችሁ ነው እንዴ? ማማ እንሰማለን እኮ ባናይ እንደዚህ ዞር ባናይ እንሰማለን።
ከልክ ታለፈ። እኔ እኮ አልቤርጎ አይደለም ያከራየሁት በኋላ።
ለእኛ ትዳር የተለየ ነገር አድርገናል እንዴ?
እንዴ እናንተ እኮ ባልና ሚስት ለመባል ምንም ያላረጋችሁት ነገር የለም። ምን ለያችሁ? እሺ ምን ለያችሁ?
ምንም አይቀርም።
እኛም best ነን። ምን አረግን? እሺ?
ምን አረግን?
እናንተ አላረጋችሁም እና እኛ ታዲያ ምንድን ነው?
በስነው ነው፣ በስነ ስርዓት ነው። እኛ እንትን ምንድን ነው እንዲህ ተለጣጥፈህ እንዲህ እያወራህ ነው እንዴ?
ኧረ ትለያላችሁ እናንተ። እቺ best friend የሚሏት ነገር ግን አትመቸኝም። የምር limit ይኖረው። እንደዚህ ተለጣጥፎ best friend አይነፋም። It's okay እኮ hug ተደራርጎ ማውራቱ ምናምን። እቺ ጭራሽ እንደዚህ ተጠግቶ ኧረ ላሽ አይነፋም guys። የዛሬው ቪዲዮአችን ያያችሁትን ይመስል ነበር። አሪፍ ጊዜ እንደነበራችሁ ተስፋ አደርጋለሁ። ቆንጆ ናቸው ብዬ አስባለሁ የዛሬዎቹ ቪዲዮዎች። ቀጣይ በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ like ማድረጋችሁ እንዳትረሱ እና subscribe ማድረጋችሁ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።